አማራ ከሆነ ሌላም ማታል የአማራ ባህልን የሚመለከት ፋሲል መገኘት ያለበት ቦታ፣ ቁልፍ ቁልፍ ቦታ፣ አንደኛ ሙያው ነው፣ ይችልበታል። ሁለተኛ ደግሞ በጣም efficient የሆነ ሰው ነው ፋሲል። እያንዳንዳችን በሙያችን ብቃት በሚኖረን ቦታ ላይ ከሰራን እኮ በቃ that's all we need። ይሄ ጠላትና ወዳጅ ለይተንበታል። አሁን የፋሲል ሰሞኑን የተከሰተው ነገር እንዲያውም ጭራሽ ቅድም ፋሲል እንዳለው ባንዳና ብአዴን አይወደኝም ብሏል። እውነቱን ነው። አንዳንዶቹ እኮ መጣው አሁን ስንሰማ የነበረው እዚህ ላይ እንዲያውም ጭራሽ ፋሲል የተከለከለው በፍጹም አማራ ስለሆነ አይደለም ብለው ሲከራከሩ ሰዎችን ሰምተናል። ፋሲል ራሱ መጥቶ ነገረን። የከለከለውም ሰውዬ ነገረን። አማራ ስለሆን አማራ አማራ እንዳትጫወት ተብሎ ነው አይደል የተከለከለ ፋሲል ከአንተ ከዋናው ከፈረሱ አፍ መስማት ስላለብን።
በጣም።
ለዚህ ሰውዬ የሚወግኑ መሀይሞች ደግሞ ፋሲል የተከለከለው አማራ በመሆኑ አይደለም ብለው ሲከራከሩ ሰምተናል ትናንትና። ባንዳና ብአዴን አንተ የማይወዱ ሰዎች ማለት ነው። ስም አልጠራም፣ ግን ሰምተናል። እዚህ ቲክቶክ ላይ መጥተው ሲናገሩ አግዙት አግዙት ሲባሉ ወፍ የለም።
አዝናለሁ፣ በጣም አዝናለሁ።
እነዚህ ሰዎች ደግሞ በአንድ በኩል መጥተው እኛ የፋሲልን ጥያቄ አሁንም ቢሆን ውድቅ አናደርግም፣ ከፋሲል ጎን ነን ይላሉ። በሌላ በኩል መጥተው ደግሞ የተከለከለው ግን አማራ ስለሆነ አይደለም ይላሉ። እንደዚህ አይነት ደንገጡርም መካከላችን አሉ ቤታችን። ዞሮ ዞሮ ፋሲል እንዲያውም የፋሲል ባንድ የሚባል ተቋቁሞ መበቀል ነው ያለበት። ይህንን እንደዚህ አይነቱን የመገለል ስራ የፋሲል ባንድ በቃ በሰርግ የሚገኝ፣ በ graduation የሚገኝ፣ በመሳሰሉት የአማራ ወግ ባህል የሆኑ ቦታዎች ላይ ፋሲል ነው የሚያደምቅ። ማን አባማ ያደምቅልህም ነው እንዴ? ከፋሲል የበለጠ ለአማራ ድምቀት ሊሆን የሚችል ማን አለ ነው ጥያቄ አለን እኛ። ግጥሙ፣ ዜማው፣ ድምፁ አማራን የሚገልጸው በፋሲል ነው። በቃ that's ሌሎችም አሉ፣ ግን እንደ ፋሲል ደግሞ ፈካ ብሎ የሚታይ፣ ወጣ ብሎ የሚታይ ሌላ አርቲስት የለንም ነው። ሌሎቻችሁም እንደ ፋሲል ብትሆኑ ያው ነገ ጠዋት ይሄ ፋሲልን ያጋጠመው ነገር ያጋጥማል፣ ትገለላለህ። በቃ በጣም የሚያሳዝነው የኛ ህዝብ ሀብት ነው ደግሞ እዛ ቦታ ላይ እየፈሰሰ ያለው የኛ የአማራው። ትግራይ መጣም እዛ ቦታ ኦሮሞ የለም። በጣም የሚያሳዝነው ማለት ነው። ስለዚህ አማራን እንደገና አሁን የፋሲልን ጉዳይ ፋሲል ባንድ ተቋቁሞ መበቀል አለብን። ማገዝ ካለብን ማገዝ አለብን። መርዳት ካለብን መርዳት አለብን። ይሄ ደግሞ እርዳታ እገዛም አለም። እንዲያውም አንዱም እርቦ ከሆነ እናግዛለን ምናምን ሲል ሰምቼዋለሁ። አንዱ መሀይም ስም አልጠራም። ፋሲል አራበው ባለሙያ ነው፣ አርቲስት ነው።
መሀይም።
ምንም የራበው የቸገረው ነገር የለም። የማንም ለሀጫም ግን እንደዚህ አፉን ሲከፍት በጣም ነው የሚያበሳጭ። በተለይ ደግሞ የእኛ ልጆች ሆናችሁ እንደዚህ ብላችሁ ተናገራችሁ በጣም ነው የሚያሳዝነው። ግን የፋሲል ባንድ ይቋቋማል። ይሄ አሁን የተፈጠረውን ነገር በፋሲል ባንድ መበቀል እንችላለን፣ የአማራ ልጆች፣ በተለይ ብሔርተኞች። አመሰግናለሁ ፋሲል።
Thank you አናግራችሁ ነው ወንድም አለ።
ጀግና ጎበዝ።
ለንደን ፋኖ።
እሺ፣ ሰላም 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 ፋሲሎ ሁላችሁም እንግዲህ
ወርቅሻዬ እንዴት ነህ የኔ ጌታ? ሰላም ነው ወንድም አለም?
አለን አለን ፋሲላችን ሁሉ ሰላም ዱባለ ከላይ እንግዲህ ሁላችሁም
የኔ መኩሪያ፣ የኔ መኩሪያ።
በአማራ ትግል ውስጥ ብዙ መስዋዕትነትን የከፈላችሁ ነው እንዲያላችሁ። ፋሲሌ ያው ጥሩ ነገር ነው ያንተ መገፋት። እንግዲህ አሁን ከትላንት ጀምሮ ለንደን ላይ ብዙ ውይይት ነበረን በአንተ ላይ በተፈጠረው። እንግዲህ ያው አንዳንድ ነገሮች የምናዘጋጃቸው ነገሮች አሉ፣ እሱ እናሳውቃለን። ሌላ አውሮፓን አቀፍ የአማራ የባህልና ስፖርት ፌዴሬሽን ምዝገባ ተጀምሯል። August 2 ላይ ትልቅ አዳራሽ ይዘናል። ጀርመን ያላችሁ፣ በአውሮፓ ያላችሁ አማራውያን መታችሁ የራሳችን ባህልና ስፖርት ፌዴሬሽንን እንመሰርታለን፣ approved እናደርገዋለን፣ እናስመዘግበዋለን። ከዚህ በኋላም ፌዴሬሽን አያስፈልገንም። በቃ በራሳችን ፌዴሬሽን የራሳችን ባህል የራሳችን ህዝብ ሰብስበን ማድረግ ያለብን እናደርጋለንና ከዚህ በኋላ እንደ አማራ መቆም ነው ያለብን። በቃ ፋሲልን አይደለም አሁን ሁላችሁም እዚህ ላይ እንድታስቡት ፋሲል አይደለም የተገፋው፣ አማራነት ነው የተገፋው ብለን ነው የምናስበው እኛ። እና ከዚህ የዛሬ ዓመትም ብዙ መናገር ያልፈለገው ነገር አለ። ፋሲል ብዙ መናገር ያልፈለገው ነገር አለ። አልናገርም፣ ወገኖቼ ናቸው አልናገርም ብሎ የነገረን ብዙ ነገር አለ። ፋሲል እንደምታውቁት በአማራነት እኔ ብናገር ቀኝ እጁ ተደብድቦ በግራ እጁ የሚበላ ሰው ነው። ቀኝ እግሩ ተመቶ እያነከሰ የሚሄድ ሰው ነው። ይሄ ሁሉ የደረሰበት ለአማራ ነው። እንደው መናገር ካስፈለገ በሚል እንደው እንድታዝኑም ሳይሆን ሌላም ነገር ሳይሆን አልናገርም ብሎ አምቆት አምቆት ሲብስበት ነው አሁን የተናገረውና ባለፈው ዓመትም እኛ ጋር መጥቶ ከሚወደው ህዝብ ጋር ተገናኝቶ ስራውን ሰርቷል። ያው ወደፊትም ደግሞ ብዙ ሀገራት ላይ ፕላን አለን። አሁንም ለንደን ላይ ፕላን አለን፣ አውሮፓም ላይ ፕላን አለና ፋሲሌ ምንም እንዳይመስልህ፣ ሲያትልም የሚገባው 99 ወይንም 90% አማራው ነው። የትግሬዎቹም አላቸው፣ የኦሮሞዎቹም አላቸው። ይሄን ነገር ያደረጉት ግን በአሁን ሰዓት እንቅልፍም ይወስዳቸዋል ብዬም አልገምትም። ለአማራው ህዝብ ግን ጥሩ ደውል ነው የደወሉልን። በቃ ደስ የሚል ደውል ነው። ፋሲልን ነካም ብለው ከሆነ ተሳስተዋል። የአማራን ህዝብ ነው። በአውሮፓ የአማራ ባህልና ስፖርት ፌዴሬሽን ተመስርቷል። ከዚህ በኋላ አለቀ።
ተባረኩ።
ይሄንን መስርተናል። August 2 ላይ አውሮፓ ለስፖርት ፌዴሬሽን እንመጣለን የምትሉ አማራዎች አዳራሽ ይዘናል። Advertise እየሰራን ነው። ኮሚቴዎች አዋቅረናል። በቅርቡ ድርጅቱ እናስመዘግበዋለን። የራሳችን በአመት በአመት ስዊድን፣ ጀርመን፣ ፈረንሳይ እያደረግን አማራነታችንን ይዘን እንቀጥላለን። ይሄን ለማለት ነው። እንግዲህ እዚህ ላይ ያላችሁ ብዙ ማከብራችሁ መወዳችሁ መስዋዕትነት የከፈላችሁ ወንድሞች እህቶች አላችሁ። እግዚአብሔር ይስጥልኝ። ፋሲል አይዞ፣ የአማራ ህዝብ ከአንተ ጋር ነው። እንግዲህ እንዳላበዛ እኔም ቦታ ልልቀቅ ለሌሎች። እግዚአብሔር ይስጥልኝ።
ወይ ወይ ቆይ አትውጣ።
አይ ተቀመጥ።
እኔ ፋሲልዬ እነዚህ ልጆች በጣም ነው የማደንቃቸው። የለንደን ፋኖ እግዚአብሔር ይባርካችሁ፣ እውነት እግዚአብሔር ይስጣችሁ።
አሜን አሜን።
ለዚህ ህዝብ ቆማችሁ እንዳለ ሁሉ እግዚአብሔር በእናንተ በምትሄዱበት መንገድ ይቁምላችሁ ነው የምለው። ብዙ ሆዳም ባለበት
እዛ ሂጄ ወርቅ ሁሉ ነው ያለበሱኝ። ወርቁ
የሚገርሙ ልጆች ናቸው። እኔ እንደው
ወርቁ ከስራዬ በኋላ ቤርጎ ሆቴል ተይዞ ፕሮግራሜ ውጭ ነው አሰንብቶ ፍቅራችን
ገራሚ የሆኑ እውነት ትክክለኛ አማራነትን በእናንተ አይቻለሁ። ውጭ በምትኖሩና እግዚአብሔር ያበርታችሁ፣ በርቱ፣ አይዟችሁ። እንግዲህ Europe ም ከሆነ ከእስራኤል እኛም እንመጣለን። በርቱ።
ሰኒ ያለሽ ታወሪያለሽ?
አለውኝ ሰላም ብያለሁ። ውድ አማራውያን ፋሲልዬ እንዴት ነልኝ? ሰላም ነልኝ።
እንዴት ነሽ እታለም? ሰላም ነሽ ወይ?
እስራኤሎች በጣም የምንወድህ በጣም ከሚገባው በላይ ከጎንህ ነን። ቅድም የለንደኑ እንደተናገረው ቅድስት በዚህ ጋር አለች፣ እኛም እዚህ የሚገባው ነገር እናደርጋለን። ምንም ነገር አንገት መድፋት የለም አለን ለማለት ነው። እወድሃለሁ በጣም። አንድ የማስታውሰው ነገር አለ። ፋሲል አንዴ ባህር ዳር ጸበል እየሄድን ትንሽ ተመቶ ነበር ይመስለኛል እና በዛ ሰዓት ላይ በፈረስ ነበር ይሄድና ይሄን ያክል መስዋዕት የከፈለልን ጀግና አበን ነበር። ይሄን ነው ምናልባት ብዙ አመት ስለሆነው ተረሳ ይሆናል እና ፋሲልዬ በጣም ነው የምናከብርህ፣ በጣም ነው የምንወድህ፣ ከጎንህ ነን። ብዙ
Thank you የኔ ቆንጆ።
Thank you ሰኒ።
ዳኝ ቀጥል ወንድማል።
ጤና ይስጥልኝ ፋሲል።
ሰላም ወንድም አለም፣ እንዴት ነህ ዳኝ?
እንዴት ነው? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አላወከኝም አይደል?
አረ እንደው እንደ ወዳልኝ እንደ ወዳልኝ።
አረ ወዲያልኝ።
ኧረ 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 በሪንጋ በሪንጋ ተው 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 እንዳጨርሰው።
ወንድም አለም ችግር የለም።
እሺ ወንድም አለም።
ሰላም ነው?
እግዚአብሔር ይመስገን። ወገኑ ሁሉ ሰላም ናቸው።
በጣም በጣም በሰሞኑ በአንተ በጣም ተበሳጭተዋል። እንግዲህ ያው አንተ ሁሉን ነገር አውርተናል ከዚህ በፊትም አይደል? አሁን ግን ያው ብሶትህ ነው ያን ሁሉ ያወጣው። እኛ ግን ሁልጊዜም ከጎንህ ነን።
አውቃለሁ።
ምንም የሚከፋ ነገር የለም። ከፈለግን ነገ አንጥተን የፈለግከው ነገር